ክቡራንና ውድ የዊዝደም ሚዲያ ኔትወርክ ተከታታዮች፣ ዛሬ እንደተለመደው የ personal growth ፕሮግራማችንን ወደ እናንተ ይዘን መጥተናል። ከ philosophy ቀንጨብ አድርጌ አንድ ርዕስን ላስዳምጣችሁ እወዳለሁ። ምርጥ ትምህርትን እንደምትወስዱበት እና እንደምትማሩበት ተስፋ እናደርጋለን። እስከ ፍጻሜው ይከታተሉ። አነቃቂ እንጂ ተነቃቂ አትሁን። እስኪ የራሳችንን የግላችንን የሆነውን ጠንካራ ድፍረት የተሞላበትን ድርጊት እናድርግ። ከዛም ከነዛ ከዓለም ጋር ተፎካካሪ ከሆኑት ሰዎች ጋር እርምጃችንን አንድ ብለን እንጀምር። ልክ እንዳሁኑ ፖለቲከኞቻችን በግሪክና በሮማንያን ጊዜ ፖለቲከኞች በህዝባቸው ፊት ለፊት ወጥተው ንግግር እያደረጉ ፍላጎታቸውን ማሟላት የተለመደ ተግባር ነው። ወደ መድረካቸውን ወጣ ይሉና ህዝቡን አስቀምጠው ስለ ቀድሞ የወታደሮች ጀብድ፣ ስለ አገሪቷ ልዕልና እና ድል የመሳሰሉ ነገሮችን እያነሱ ማዝነብ ይጀምራሉ። ፖለቲከኞቻችን በዓለም ታሪክ እቺ አገር ታላቋ አገር እና የብዙ ቅርሶች መገኛ እንደሆነችና በአባቶቻችን አዋቂነትና ድል አድራጊነት የመጣ ነው እያሉ በየጊዜው ሲያወሩ ሰምታችሁ ይሆናል። ግን ይሄ ባዶ ሙገሳ ምን ጥቅም አለው? ምንስ ያስገኝልናል? ማወቅ ያለብን አንድ ነገር ይሄ ባዶ ሙገሳ ምንም ጥቅም የሌለውና ህብረተሰቡን ጎጂ ነገር ነው። ከዚህ ደግሞ የከፋው ነገር ብልጭልጭ የሆኑ ሙገሳዎች የፖለቲከኞቻችንን ትክክለኛ ዓላማ እና ከድርጊታቸው ጀርባ ያለውን ሐሳብ እንዳናይ እንዳናውቅ ይይዘናል፣ ያዘናጋናል፣ በተጨማሪ ይሸውደናል። የእኛ ንግግሮች ጥንቃቄ ያዘሉ ሊሆኑ ይገባል። ምክንያቱም አንድ በደንብ ሊታወቅ የሚገባ ነገር ቢኖር አባቶቻችን ያስገኙልን ሀብቶች፣ ጥበቦች፣ እውቀቶች እና የከፈሉልንን መስዋዕትነት መክዳት ስለሚሆን ማለት ነው። በአቴንሶች ጊዜ የተለመደ አሁንም ድረስ እውነት የሆነ ምርጥ ንግግር አለ። እንዲህ ይላል፣ አስተውሉ። አባቶቻችሁ ያስገኙላችሁ ሁሉም ድሎች እና ለእናንተ እንዲተላለፍ ያደረጉት እንድታፈጡበትና እንድትገረሙ አይደለም። እነሱ የሰሩትን ያስገኙትን ድሎችና እውቀቶች፣ ጥበቦች ወስደን እንድንነቃቃና የራሳችንን የሆነውን አሻራ እንድንጥል እንድናስቀምጥ ሲሉ እንጂ ለሌላ አይደለም። ስለዚህ ከሌላ ቦታ የምትወስዱትን የምትሰሙትንም ሆነ የምታነቡትን ነገሮች ዝም ብላችሁ ተቀብላችሁ ከመጓዝ ይልቅ ነገሮችን በማመዛዘን መጠቀምና መከተል ይኖርብናል። ይሄ ደግሞ ያለማንም አነቃቂነት ተነቃቂ ሆነን ሕይወታችንን በአሪፉ እንድንመራ ያደርገናል ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል።
ይሄ ዊዝደም ሚዲያ ኔትወርክ ነው። በተመሳሳይ ጊዜ በቀጣይ ሳምንት ይጠብቁ። Like፣ share፣ subscribe ማድረጋችሁ እንዳይረሱ። Hasta la vista።